ዕለተ ረቡዕ ነሐሴ 8 ቀን 2016 ዓ.ም። ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን አምሽታችኋል። ከናሁ ቴሌቪዥን አዳዲስና ወቅታዊ ዜናዎችን ወደ እናንተ የምናደርስበት ጊዜው አሁን ነው። ከምሽቱ ዜናዎች ጋር ማርቆስ ጎዳይ ሆነ፣ አብራችሁን ቆዩ። የተከበራችሁ ተመልካቾቻችን፣ አርዕስተ ዜናዎቹን አስቀድም። በአማራ ክልል እያደረገ ባለው ሰላምን የማፈላለግ ሂደት ስሙ አላግባብ እየጠፋ መሆኑን የክልሉ ሰላም ካውንስል አስታወቀ። ጅቡቲ የደረሱ ሸቀጦች ቀረጥ በአዲሱ ምንዛሬ እንዲሆን የጉምሩክ ኮሚሽን ሰርኩላር አስተላለፈ። ከውጭ የዝንጀሮ ፈንጣጣ ወረርሽኝ በአፍሪካ የበሽታ መቆጣጠርና መከላከል ተቋም የሕዝብ ስጋት መሆኑ ታወጀ። በዓለም አቀፍ ደረጃ ግማሽ ቢሊየን የሚደርሱ ህጻናት በሞቃታማ የአየር ክልል ውስጥ እንደሚኖሩ ዩኒሴፍ አስታወቀ። ወደ ዝርዝሮቹ አለፍን። በቅድሚያም በተርኪ አሸማጋይነት ሲካሄድ የቆየው የኢትዮጵያና የሶማሊያ ንግግር ለሶስተኛ ጊዜ ቀጠሮ ተያዘለት። በተርኪ አንካራ ከተማ ከትናንት በስቲያ ሰኞ ዕለት ጀምሮ ሲካሄድ የነበረው በኢትዮጵያና ሶማሊያ የውጭ ጉዳይ ሚኒስትሮችና ዲፕሎማቶች መካከል ሲካሄድ የነበረው ድርድር መጠናቀቁ ታውቋል። ውይይቱ በተርኪ አሸማጋይነት በሁለት ዙር የተካሄደ ሲሆን ዓላማውም በኢትዮጵያና በሶማሊያ መካከል የተፈጠረውን ውጥረት አርግቦ ጉዳዮችን በንግግር እንዲፈቱ ለማድረግ ነበር። ኢትዮጵያና ሶማሊያ በተርኪ አሸማጋይነት በባህር በር ውዝግቦች ዙሪያ አንካራ ውስጥ ለ2 ቀናት ያካሄዱት ሁለተኛ ዙር ንግግር በትናንትናው ዕለት ተጠናቋል። የተርኪ የውጭ ጉዳይ ሚኒስትር ሀካን ፊዳን በአሁኑ ዙር ውይይት የተደረገባቸው ጉዳዮች ብዛት ከመጀመሪያው ዙር ንግግር አንጻር ጨምሯል በማለት ተናግረዋል። ፊዳን ሁለቱ ሀገሮች በአንዳንድ መሰረታዊ መርሆች ዙሪያ መግባባት እንደፈጠሩና ንግግሩ እምርታ እንዳሳየ ገልጸዋል። ሶስተኛው ዙር ንግግር በመጪው አዲስ ዓመት መስከረም 7 ቀን 2017 ዓ.ም እንደሚካሄድና በዚሁ ዙር ዘላቂ ስምምነት ላይ ለመድረስ ቀጠሮ ተይዟልም ተብሏል። የኢፌዴሪ የውጭ ጉዳይ ሚኒስትር በበኩሉ ኢትዮጵያ ከሶማሊያ ጋር በባህር በር ውዝግብ ዙሪያ በቀጣዩ መስከረም ወር የምታደርገውን ሶስተኛ ዙር ንግግር ፍሬያማ ይሆናል በሚል እምነት እንዳላት ትናንት ምሽት ባወጣው መግለጫው አስታውቋል። አሁን በሁለቱ ሀገሮች መካከል ያሉትን ልዩነቶች ለመፍታት ኢትዮጵያ ግንኙነት ማድረጓን እንደምትቀጥልም የገለጸው ሚኒስቴሩ ኢትዮጵያ በተከታታይ ግንኙነቶች በታላላቁ ጉዳዮች ላይ ከውሳኔ ላይ መድረስ ይቻላል የሚል እምነት እንዳላትም ገልጿል። ሚኒስቴሩ ቱርክ የኢትዮጵያ ተገቢነት ያለው ፍላጎትና አስተማማኝ የባህር በር ለማግኘት በሰላማዊ መንገድ የያዘችውን አካሄድ ትገነዘባለችም ብላ እንደምታምን መግለጫው አክሏል። ኢትዮጵያ ውጥረቱን ለማርገብ ሰላማዊ ግንኙነቶችን እንደሚቀጥሉ ፍላጎት እንዳላትም በዚሁ መግለጫ ላይ ተገልጿል። ጅቡቲ የደረሱ ሸቀጦች ቀረጥ በአዲሱ ምንዛሬ እንዲሆን የጉምሩክ ኮሚሽን ሰርኩላር አስተላለፈ። የጉምሩክ ኮሚሽን ከሰሞኑ ባስተላለፈው ሰርኩላር የኢትዮጵያ ብሔራዊ ባንክ ያወጣው መመሪያ ተግባራዊ እንዲሆን ከተገለጸበት ሐምሌ 22 ቀን 2016 ዓ.ም ጀምሮ የተመዘገቡ ሰነዶች እንዲሁም ከዚያ በፊት ገብተው ወደ ወደብ የደረሱ ሸቀጦች በየዕለቱ ተግባራዊ እንዲደረግ በተላለፈው የውጭ ምንዛሪ ተመን መሰረት ቀረጥ እንዲከፈል ትዕዛዝ ሰጥቷል። ይሁን እንጂ የብሔራዊ ባንክ መመሪያ ከሐምሌ 22 ቀን 2016 ዓ.ም ጀምሮ በጉምሩክ ገቢና ወጪ እቃዎች ላይ ተፈጻሚ የሚሆነው የውጭ ሀገሮች ገንዘብ የምንዛሪ ተመን ባንኩ ካወጣው መመሪያ ጋር የተጣጣመ መሆን እንደሚኖርበት ጉምሩክ ኮሚሽን ገልጿል። ወንጌል ፈቀደ ተጨማሪ አላት።
የጉምሩክ ኮሚሽን ከሰሞኑ ባስተላለፈው ሰርኩላር የኢትዮጵያ ብሔራዊ ባንክ ያወጣው መመሪያ ተግባራዊ እንዲሆን ከተገለጸበት ከሐምሌ 22 ቀን 2016 ዓ.ም ጀምሮ የተመዘገቡ ሰነዶች እንዲሁም ከዛ በፊት ገብተው ወደብ የደረሱ ሸቀጦች በየዕለቱ ተግባራዊ እንዲደረግ በተላለፈው የውጭ ምንዛሬ ተመን መሰረት ቀረጥ እንዲከፍል ትዕዛዝ ሰጥቷል። ከዚህ ቀደም በጉምሩክ ስነ ስርዓት አፈጻጸም አገልግሎት ላይ ሲውል የነበረው የውጭ ምንዛሬ ምጣኔ ብሔራዊ ባንክ ለጉምሩክ ኮሚሽን በየሳምንቱ ሐሙስ አገልግሎት ላይ የሚውል የውጭ አገሮች የገንዘብ ምንዛሪ ተመን መሰረት አገልግሎት ሲሰጥ እንደነበረ ኮሚሽኑ አስታውቋል። ይሁን እንጂ የብሔራዊ ባንክ መመሪያ ከሐምሌ 22 ቀን 2016 ዓ.ም ጀምሮ በጉምሩክ ገቢና ወጪ እቃዎች ላይ ተፈጻሚ የሚሆኑ የውጭ አገሮች ገንዘብ የምንዛሬ ተመን ባንኩ ካወጣው መመሪያ ጋር የተጣጣመ መሆን እንደሚኖርበት ጉምሩክ ኮሚሽን ገልጿል። ከሐምሌ 22 ቀን 2016 ዓ.ም በፊት በተመዘገቡ ሰነዶች የጉምሩክ ስነ ስርዓት አጠናቀው መልቀቂያ ያልተሰጣቸው እቃዎች ከጉምሩክ መልቀቂያ አግኝተው ለነጻ ዝውውር በሚለቀቁበት ቀን ብሔራዊ ባንክ ባስተላለፈው የውጭ ምንዛሬ ተመን መሰረት አስፈላጊ ማስተካከያ ተደርጎ መስተንግዶ እንዲሰጥ በመመሪያው መመላከቱን ሪፖርተር አስነብቧል። በዚህ ጉዳይ ላይ አስተያየታቸውን የሰጡ አስመጪዎችና የአስመጪ ማህበራት አመራሮች መመሪያውን የተቃወሙ ሲሆን በቀጣይ ቀናት እንደሚመክሩበትና ጥያቄ እንደሚያቀርቡ ተናግረዋል። አንድ ስማቸው እንዳይጠቀስ የፈለጉ የአስመጪና የአምራች ማህበር አባል በሰጡት አስተያየት በርካታ ምርቶች ከውጭ ወደ ጅቡቲ ከደረሱ በኋላ ወደ መሀል ሀገር እንዳይጫኑ መንግስት የጭነት ተሽከርካሪዎችንም ሆነ ባቡር ለማዳበሪያ ብቻ አገልግሎት እንዲሰጡ ትዕዛዝ በማስተላለፉ ከወደብ ዕቃ ማንሳት ባለመቻላቸው ብቻ ንብረታቸው እንደዘገየባቸው ተናግሯል። በዚህም የተነሳ ከአንድ ወር በፊት ቀረጥ የተከፈለበት ጭነት ላይ አሁን በአዲሱ መመሪያ መሰረት በየቀኑ ምንዛሬ እየተሰላ ተጨማሪና ቀሪ የምንዛሬ ዋጋ ይክፈሉ ማለት በተዋረድ ተጠቃሚው ላይ ሌላ ጫና ማሳደር እንደሆነ አስረድተዋል። ከሐምሌ 22 ቀን 2016 ዓ.ም በፊት ስራ ላይ በነበረው የውጭ ተመን መሰረት በራስ ማስላት ወይም self assessment ወይም በኮሚሽኑ ማስተካከያ ወይም amendment ተደርጎበት ቀረጥና ታክስ ከፍለው ለነጻ ዝውውር የተለቀቁ እቃዎች ላይ ብሔራዊ ባንክ ባስተላለፈው የውጭ ምንዛሬ ተመን መሰረት አስፈላጊው ማስተካከያ ተደርጎ ቀሪ ቀረጥ እንዲከፍሉ የሚለው ሰርኩላር ለሁሉም የጉምሩክ ቅርንጫፍ ጽህፈት ቤቶች መተላለፉን ገልጿል። ከሐምሌ 22 ቀን 2016 ዓ.ም ጀምሮ የጉምሩክ መልቀቂያ የሚሰጣቸው ክፍልፋይ ጭነቶች ጭነቱ በተለቀቀበት ቀን የብሔራዊ ባንክ ስራ ላይ እንዲውል ባስተላለፈው የውጭ ምንዛሬ ተመን መሰረት ቀረጥና ታክስ ላይ አስፈላጊው ማስተካከያ ተደርጎ መስተንግዶ እንደሚሰጥም በሰርኩላሩ ተብራርቷል። በጉምሩክ ከአቅም በላይ በሆነ ምክንያት በሲስተም ለማስፈጸም በማይቻልበት ጊዜ ደግሞ በልዩ ሁኔታ በኮሚሽነሩ ወይም በመረጃ ቴክኖሎጂ ማዕከል ኃላፊ ውሳኔ መሰረት በማኑዋል ተጨማሪ ቀረጥና ታክስ እንዲሰበስብ መመሪያው መተላለፉ ተጠቁሟል። የዲክላሪያስ አቅራቢዎች ከሐምሌ 22 ቀን 2016 ዓ.ም ጀምሮ መዝግበው ለጉምሩክ የሚያቀርቡት ሰነዶች ላይ በየዕለቱ በስራ ላይ የሚውለውን የውጭ ምንዛሬ ተመን መሰረት በማድረግ ትክክለኛ ቀረጥና ታክስ መክፈላቸውን እንዲያረጋግጡ ኮሚሽኑ አሳስቧል። በተመሳሳይ በመንገዶች ጓዝ፣ የፖስት ጥቅልና የአየር ካርጎ የመጡ የግል አገልግሎት የሚውሉ እቃዎች ከሐምሌ 22 ቀን 2016 ዓ.ም በፊት ስራ ላይ በነበረው የውጭ ምንዛሬ መሰረት የጉምሩክ ስነ ስርዓት ፈጽመው ለነጻ ዝውውር የተለቀቁና ከጉምሩክ መጋዘን የወጡ እቃዎች በአዲስ አበባ የብሔራዊ ባንክ መመሪያ አተገባበር ምክንያት የሚፈለግ ቀሪ ቀረጥና ታክስ ይሰበስባል ተብሏል። አስተያየት ሰጪዎች እንደገለጹት ግራ ተጋብተን ቁጭ ብለናል። ወደቡ ላይ በተፈጠረው መጉላላት፣ በቀይ ባህር በነበረ የጸጥታ ምክንያት የዘገዩ መርከቦች ምክንያት ጅቡቲ ደርሰው ግብር ብንከፍልም ማስመጣት ባለመቻላችን አሁን ተጨማሪ ክፍያ ክፈሉ መባሉ በዋጋ ላይ ከ30% በላይ ጭማሪ ያመጣብናል ሲሉ ተናግረዋል።
እያደረገ ባለው ሰላምን የማፈላለግ ሂደት ስሙ አላግባብ እየጠፋ መሆኑን የአማራ ክልል የሰላም ካውንስል አስታወቀም። በአማራ ክልል እየተደረገ ያለውን ጦርነት ለማስቆምና መንግስትና በክልሉ በሚንቀሳቀሱ ታጣቂ ኃይሎች ወደ ድርድር እንዲቀርቡ ሁኔታዎችን የሚያመቻች የአማራ ክልል የሰላም ካውንስል የተባለ አደረጃጀት ከወራት በፊት በክልሉ መዲና ባህር ዳር መቋቋሙ ይታወሳል። ሰላም በክልሉ እንዲመጣና ህዝቡ ወደ ቀደመ እንቅስቃሴው እንዲመለስ የሚያስችል ስራ እየሰራ ስለመሆኑ ደጋግሞ የሚገልጸው የሰላም ካውንስሉ፣ ሰላምን ለማምጣት እያከናወንኳቸው ባሉ ጥረቶች ላይ ግን የስም ማጥፋት ዘመቻዎች የተከፈቱብኝ ነው ብሏል። በክልሉ ከሚንቀሳቀሱ ታጣቂ ኃይሎች አንስቶ እስከ ክልሉ ባለስልጣናት ድረስ ጦርነት ስለሚቆምበት ሁኔታ በተደጋጋሚ ንግግር ስለማድረጉ የሚገልጸው ካውንስሉ፣ በተለያዩ አካላት እየተነሳብኝ ያለው የስም ማጥፋት ዘመቻ ግን በምፈልገው ልክ እንዲሄድ እያደረገኝ አይደለም ሲል ተችቷል። በተጨማሪም የሰላም ካውንስሉ እየሄደበት ያለው መንገድ ብዙ ፖለቲካዊ የቤት ስራዎችን የሚጠይቅ መሆኑን ከግምት ሊገባ ይገባልም ብሏል። ያ ባልሆነበትና ነባራዊ ሁኔታዎችን ከግምት አስገብቶ ባልታየበት ሁኔታ የሚሰጡ አስተያየቶችም ተገቢነት የሌላቸው ናቸው ሲልም የሰላም ካውንስሉ ገልጿል። ከታማኒነት፣ ከገለልተኝነትና ከመሰል ጉዳዮች ጋር በተያያዘ ጥያቄዎች በተደጋጋሚ የሚነሱበት የሰላም ካውንስሉ ከየትኛውም የፋኖ አደረጃጀት አመራርም ይሁን ከመንግስት ባለስልጣናት ጋር ተገናኝቶ ስለ ማውራታቸውም በግልጽ ያስቀመጠው ነገር የለም። በአዲስ አበባ የመንግስት አገልግሎቶችን ከደላላ እጅ ለማውጣት አመራሮች ኃላፊነታቸውን እየተወጡ አለመሆኑ ተገለጸ።
የአዲስ አበባ ከተማ አስተዳደር በከተማዋ የሚሰጡ የመንግስት አገልግሎቶች ከደላላ እጅ መውጣት አለመቻላቸውን፣ ሌብነትን ለመታገል ስትራቴጂ ቢቀረጽም የተቋማት አመራሮች ኃላፊነታቸውን እየተወጡ አለመሆናቸውንና አፈጻጸሙም አሳሳቢ መሆኑን ባወጣው ሪፖርት አስታውቋል። የአዲስ አበባ ከተማ አስተዳደር የ2016 በጀት ዓመት የእቅድ አፈጻጸም ሪፖርትና የ2017 በጀት ዓመት አቅጣጫዎችን ባሰናዳበት ሪፖርት በ2016 ዓ.ም የአገልግሎት አሰጣጡን ከፍ በማድረግ የተገልጋዮችን እርካታ ለማሳደግ ታቅዶ የነበረ ቢሆንም አሁንም ከፍተኛ ምሬትና ብሶት መኖሩን በጥናት ማረጋገጡን አስታውቋል። የጸረ ሌብነት መታገያ ስትራቴጂ መቅረጹን የሚገልጸው የከተማ አስተዳደሩ ሪፖርት አፈጻጸም ግን አሳሳቢ መሆኑን፣ የችግሩ መሰረታዊ ምክንያትም አመራሩ በተሟላ ምልከታ ለመፍታት አለመጣሩ እንደሆነም መግለጹን ሪፖርተር ዘግቧል። የመንግስት አገልግሎት ከደላላ እጅ መውጣት አለመቻል፣ ሁሉም አመራር የተሰጠውን ኃላፊነት አለመወጣቱና ከተቋም ተቋም የአፈጻጸም ልዩነቶች መኖራቸው እንዲሁም ተቀራራቢ ውጤቶች ያለማስመዝገብ ችግር መኖሩ በሪፖርቱ ተጠቁሟል። በተጨማሪም ለሕዝብ ተገቢ ያልሆነ ቃል መግባት፣ ለአብነትም የቤት አቅርቦት ሳይኖር ምዝገባ ማካሄድ፣ ተቋምን ለማቀያየር ውጤት ለማምጣት ልዩ ትጋት ከማድረግ ይልቅ በተለመደ መንገድ መምራት፣ ተግባራትን አደራጅቶና አቀናጅቶ መምራት አለመቻል የሚሉ ክፍተቶች ላይ በቀጣይ ትኩረት ተደርጎ እንደሚሰራም ተመላክቷል። የከተማ አስተዳደሩ በ2016 ዓ.ም በማጽደቅ ከተገቢው የ55 ተቋማት ስትራቴጂካዊ ግቦች አንጻር አፈጻጸሙ 91% መድረሱ በሪፖርቱ የተገለጸ ሲሆን፣ ለዚህም የስራ ባህል መሻሻል፣ ፕሮጀክቶችን በተያዘላቸው የጊዜ ገደብ መጨረስ መቻልና የገቢ አቅም ማደግ መቻል እንደሆነም ተገልጿል። የህዝብ ትራንስፖርት አቅርቦት ከፍላጎቱ ጋር ለማጣጣም በከተማዋ የሚታዩ በርካታ ችግሮች እንዳሉ ቢገለጽም በ2016 በጀት ዓመት ከተማ አስተዳደሩ 67 ተጨማሪ አዳዲስ አውቶቡሶች ግዢ በመፈጸምና በአማካይ በቀን 12502 የህዝብ ትራንስፖርት ተሽከርካሪዎች በማሰማራት አገልግሎት መስጠቱ ተጠቁሟል። በህወሓትና በጊዜያዊ አስተዳደሩ መካከል ያሉ ቁርሾዎች በክልሉ ከፍተኛ ስጋት መደቀናቸውን ኢዜማ ገለጸ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ በህወሓትና በትግራይ ክልል ጊዜያዊ አስተዳደር መካከል አሉ ያሏቸው ቁርሾዎች በክልሉ ለሚኖሩ ኢትዮጵያውያን ከፍተኛ ስጋት መደቀናቸውን ባሰራጨው መግለጫው አስታውቋል። ፓርቲው ነሐሴ 7 ቀን 2016 ዓ.ም ባወጣው መግለጫ የፌዴራል መንግስትና የክልሉ ጊዜያዊ አስተዳደር የዜጎችን ሰላምና ደህንነትም ከምንም ጉዳይ በፊት ትኩረት እንዲሰጡ አሳስቧል። አክሎም በአንድ የፖለቲካ ፓርቲ የውስጥ አሰራርና ሂደት ላይ አስተያየት መስጠት ፍላጎቱ አለመሆኑን ጠቅሶ ነገር ግን እብሪተኛ ሲል በሚነቅፈው ህዝባዊ ወያኔ ሓርነት ትግራይ ወይም ህወሓት ምክንያት በትግራይ ክልልና አጎራባች ክልሎች ውስጥ በሚገኙ ንጹሐን ዜጎች ላይ ይዞት ሊመጣ የሚችለው አደጋ ቀላል አለመሆኑን ገልጿል። ፓርቲው አክሎም ህወሓት እንደ ፓርቲ ህልውናውን ለማስቀጠል እያደረገ ባለው ሂደት ሳቢያ እንዲሁም የፓርቲው አመራሮች የእርስ በርስ ሽኩቻ በህወሓትና ጊዜያዊ አስተዳደሩ መካከል አሉ ባላቸው ቁርሾች የተነሳ በክልሉ ለሚኖሩ ኢትዮጵያውያን ከፍተኛ ስጋት ደቅኗል ሲል አሳስቧል። የፕሪቶሪያው ስምምነት በአግባቡ አለመከበሩ በክልሉ ለሚስተዋሉ ስር የሰደደ ስጋት፣ ዘላቂ ሰላምና መረጋጋት መጥፋት ዋነኛ መንስኤ መሆኑ ሊዘነጋ አይገባምም ብሏል። የትኛውም አይነት ልዩነት በውይይትና ህጋዊ መንገድ ከመፍታት ውጪ ያለው አማራጭ ሁሉ ውጤቱ የዜሮ ድምር መሆኑን በመጠቆም አሁንም ቢሆን በጥይትና ጠመንጃ ማሰብ ጊዜው ያለፈበት ያረጀ ያፈጀ መንገድ መሆኑን አውስቷል ፓርቲው። ይህ በእንዲህ እንዳለ የህወሓት ጉባኤ የማካሄድ እቅድን ተከትሎ ከፌዴራል መንግስት ጋር አለመግባባቶች ተፈጥረው እንደነበር አይዘነጋም። ይህ አለመግባባት አሁን ላይ በድርጅቱ ውስጥ ባሉ አመራሮች መካከል መፈጠሩ ታውቋል። የክልሉ ጊዜያዊ አስተዳደር ፕሬዝዳንትና የህወሓት ምክትል ሊቀመንበር አቶ ጌታቸው ረዳ በጉባኤው ላይ እንደማይሳተፉ መግለጻቸውንና የጉባኤው ሂደቶችን መተቸታቸው ይታወሳል። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በበኩላቸው ህወሓት ጉባኤውን እንዳያካሂድ የሚያደናቅፉ የውስጥ አመራሮች እንዳሉ ድርጅቱ ጉባኤውን ማካሄድ በጀመረበት መድረክ ላይ ገልጸዋል። የተከበራችሁ ተመልካቾቻችን፣ ከናሁ ቴሌቪዥን ለምሽቱ ያዝናቸው ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ምንጮች ወደ ያዝናቸው ዜናዎቻችን ተሸጋገርን።
የዝንጀሮ ፈንጣጣ ወረርሽኝ በአፍሪካ የበሽታ መቆጣጠርና መከላከል ተቋም የሕዝብ ስጋት መሆኑ ታወጀ። የአፍሪካ የበሽታ መቆጣጠርና መከላከል ተቋም የዝንጀሮ ፈንጣጣ በሽታ በአፍሪካ የሕዝብና የአህጉራዊ ደህንነት ስጋት መሆኑን በትናንትናው ዕለት አውጇል። ተቋሙ በሰጠው አጭር መግለጫው በሽታው በአፍሪካ በአሁኑ ሰዓት የደህንነት ስጋት መሆኑን ይፋ አድርጓል። ተቋሙ የአፍሪካ መንግስታት የዝንጀሮ ፈንጣጣ በሽታን ለመቆጣጠር የተቻላቸውን ማድረግ እንዳለባቸው ያሳሰበ ሲሆን፣ በሽታው ሌሎች በርካታ ተሳቢ ቫይረሶችን የሚያመጣ መሆኑንም ተመላክቷል። በሽታው በ2024 የፈረንጆቹ ዓመት ከ12 በላይ በሆኑ የአፍሪካ ሀገራት ላይ የተከሰተ ሲሆን፣ በተለይም በዲሞክራቲክ ሪፐብሊክ ኮንጎ በሽታው በስፋት ተከስቷል ተብሏል። በሀገሪቱ ምልክት ታይቶባቸው ከተመዘገቡት ውስጥም ከ90% በላይ የሆኑት በበሽታው መጠቃታቸው ተዘግቧል። እንደ ዓለም ጤና ድርጅት መረጃ መሰረት ከሆነ የዝንጀሮ ፈንጣጣ በሽታ ምልክቶች ከጉንፋን ጋር ተቀራራቢነት እንዳላቸው ተረጋግጧል። ዘገባው የአፍሪካ ኒውስ ነው። በደቡብ አፍሪካ ከ8 ሚሊዮን በላይ ሰዎች ስራ አጥ መሆናቸው ተገለጸ። በጥምር መንግስት እየተመራች ያለችው ደቡብ አፍሪካ የስራ አጥ ቁጥሯ 33.5% መድረሱን የመንግስት ስታስቲክስ ቢሮ አስታውቋል። በአፍሪካ በኢንዱስትሪ የበለጸገች ናት የምትባለው ጆሃንስበርግ ከቅርብ ዓመታት ወዲህ የኢኮኖሚ፣ የፖለቲካና ማህበራዊ ቀውስ ውስጥ መግባቷ ታውቋል። በተለይ ከኮቪድ-19 ወረርሽኝ በኋላ ዜጎቿ የስራ ዕድል ማግኘት ፈተና ሆኖባቸዋል ነው የተባለው። በፈረንጆቹ በ2014 በሀገሪቱ 5.2 ሚሊዮን ሰዎች የስራ አጥ እንደሆኑ የሚታወስ ቢሆንም በአሁኑ ወቅት ግን 8.4 ሚሊዮን ዜጎች የስራ አጥ መሆናቸው ተመላክቷል። በተጨማሪም በንግድ፣ በግብርናና በኮንስትራክሽን ዘርፍ የሚሰሩ የሰራተኞች ቁጥር መቀነሱን የሀገሪቱ ስታትስቲክስ ቢሮ መረጃ ያመላክታል። በሌላ በኩል ደግሞ የማኑፋክቸሪንግ፣ የማህበራዊ አገልግሎቶችና የፍጆታ አገልግሎቶች ጨምረዋል ሲል ቢሮው አክሏል። ሀገሪቱ በባለፈው ግንቦት ወር ላይ ባካሄደችው ፕሬዝዳንታዊ ምርጫ ላይ ስራ አጥነት ቁልፍ የፖለቲካ ጉዳይ በመሆኑ ሳቢያ ላለፉት 30 ዓመታት ሀገሪቱን በበላይነት ሲያስተዳድር የነበረው የአፍሪካ ብሔራዊ ኮንግረስ ፓርቲ ከ50% በላይ በህዝብ ዘንድ ድምፅ ማግኘት ሳይችል መቅረቱ የሚታወስ ነው። በዚህም የተነሳ ሀገሪቱ ለቀጣይ 5 ዓመታት በጥምር መንግስታት እንደምትመራ ተወስኗል። ዘገባው የአፍሪካ ኒውስ ነው። በትንታኔ ወደምንመለከተው ጉዳያችን ላሳልፋችሁ። በዓለም አቀፍ ደረጃ ግማሽ ቢሊዮን የሚደርሱ ህጻናት በሞቃታማ የአየር ክልል ውስጥ እንደሚኖሩ ዩኒሴፍ አስታወቀ። ይህ ክስተት በብዛት የተስፋፋው በአፍሪካ ሀገራት እንደሆነ ያመላከተው ዩኒሴፍ በአህጉሪቱ 123 ሚሊዮን የሚደርሱ ህጻናት ከግማሽ ዓመት በላይ የሚሆነውን ጊዜ የሚያሳልፉት ከ35 ዲግሪ ሴንቲግሬድ በላይ በሆነ የሙቀት መጠን ነው ሲልም አስታውቋል። በዚህም ምክንያት ትምህርት ቤቶች እንዲዘጉ በመደረጉ ንቃተ ህሊናቸው ዝቅ እንዲል እንዲሁም የመማር አቅማቸው እየወረደ መሆኑም ተመላክቷል። ለትንታኔ ዘገባው ደረጀ መንግስቱ።
የዓለማችን ትልቁ ፈተና የሆነው የአየር ንብረት ለውጥ ዜጎችን ለሞትና ለስደት እያደረገ ቀጥሏል። ይህንን ገዳይ ክስተት ግን የዓለም መንግስታት እምብዛም ትኩረት እየሰጡት አይመስልም። ባለፈው ታህሳስ ወር በአረብ ኤሚሬትስ አዘጋጅነት ኮፕ 28 በተካሄደው ጉባኤ ላይ ከዓለም አቀፍ ሀገራት የአየር ንብረት መዛባትን ለመከላከል ያለመ 83.3 ቢሊዮን ዶላር መሰብሰቡ የሚታወስ ነው። ታሪካዊ ነው የተባለለት ይህ ድጋፍ በጉባኤው ላይ በቀጣይ በዓለማችን የአየር ንብረት ለውጥ ለሚያስከትለው ጉዳት ለመከላከል 193 ሀገራት ድጋፍ ለማድረግ የቃል ኪዳን ሰነድ የተፈራረሙበት ወቅትም ነበር። ቢሆንም ግን የአየር ንብረት መዛባት መጨመሩን የሚያሳይ ሪፖርት በቅርቡ ይፋ ተደርጓል። በዓለም አቀፍ ደረጃ ግማሽ ቢሊዮን የሚደርሱ ህጻናት በሞቃታማ የአየር ክልል ውስጥ እንደሚኖሩ ዩኒሴፍ አስታውቋል። ይህ ክስተት በብዛት የተስፋፋው በአፍሪካ ሀገራት እንደሆነ ያመላከተው ዩኒሴፍ በአህጉሪቱ 123 ሚሊዮን የሚደርሱ ህጻናት ከግማሽ ዓመት በላይ የሚሆነውን ጊዜ የሚያሳልፉት ከ35 ዲግሪ ሴንቲግሬድ በላይ በሆነ የሙቀት መጠን ነው ሲል አስታውቋል። በዚህ ምክንያት ትምህርት ቤቶች እንዲዘጉ በመደረጉ ንቃተ ህሊናቸው ዝቅ እንዲል እንዲሁም የመማር አቅማቸው እየወረደ መሆኑን አመላክቷል። በፈረንጆቹ አዲሱ ዓመት መጀመሪያ አካባቢ ደቡብ ሱዳን ለ2 ሳምንት ያህል ባጋጠማት የሙቀት ማዕበል ትምህርት ቤቶችን መዝጋቷን ያስታወሰው ዩኒሴፍ ይህ ደግሞ የትምህርት ስርዓቷን ክፉኛ እየጎዳው ይገኛል። ከዚህም በዘለለ በኢኮኖሚዋ ላይ የሚያሳድረው አሉታዊ ተጽዕኖ ቀላል የሚባል አይደለም ብሏል። ሴቭ ዘ ችልድረን በበኩሉ ባወጣው ሪፖርት የአየር ንብረት መዛባት እየጨመረ ከሄደ በሰብሎች ላይ ጉዳት ያደርሳል። ይህ ደግሞ የምግብ ዋጋ ንረት ያስከትላል። በዚህ ምክንያት ህጻናት የተመጣጠነ የምግብ እጥረት ያጋጥማቸዋል ብሏል። ይህ አይነት ገዳይ ክስተት ከመስፋፋቱ በፊት በህጻናት ላይ የሚደርሰውን ጉዳት ለመቀነስ የጤናና የትምህርት ስርዓቶች በትኩረት መሰራት አለባቸው ሲል ሴቭ ዘ ችልድረን አሳስቧል። ዩኒሴፍ ሀገራት ልቀትን በመቀነስና የአየር ንብረት ለውጥ ለመከላከል የተወሰኑ ስምምነቶችን በማሟላት የህጻናትን ጤንነት ለመጠበቅና ለኑሮ ምቹ የሆነ አካባቢ ለመፍጠር የዓለም ሀገራት በቂ ጥረት እንዲያደርጉ ሲል ጥሪ አቅርቧል። በዓለማችን ከ6 አስርተ ዓመታት በፊት ከነበረው ጋር ሲነጻጸር በግማሽ ቢሊዮን የሚጠጉ ህጻናት በየዓመቱ ቢያንስ በእጥፍ የሚበልጡ እጅግ በጣም ሞቃታማ ቀናት ባሉባቸው ግዛቶች በማደግ ላይ እንደሆኑ ተመላክቷል። በተባበሩት መንግስታት የህጻናት ኤጀንሲ የተደረገው ትንታኔ ባለፉት 60 ዓመታት ውስጥ ህጻናት ለከፍተኛ ሙቀት መጋለጣቸውን የሚያሳይ የመጀመሪያ ሪፖርት ይፋ አድርጓል። የዩኒሴፍ ተመራማሪዎች እንዳሉት ከሆነ ከፈረንጆቹ 1960ዎቹ እስከ 2024 ድረስ ባለው ጊዜያት ውስጥ የዓለም የአየር ንብረት ለውጥ በከፍተኛ ሁኔታ መጨመሩን ያሳያል ብለዋል። በዓለም አቀፍ ደረጃ ከአምስት ህጻናት መካከል አንዱ የሆነው ከ6 አስርተ ዓመታት በፊት ከነበረው ጋር ሲነጻጸር ቢያንስ በእጥፍ በጣም ሞቃታማ ቀናት ባጋጠማቸው አካባቢዎች እያደጉ መሆኑን ተመራማሪዎቹ ይፋ አድርገዋል። በምዕራብና በመካከለኛው አፍሪካ ያሉ ህጻናት ለከፍተኛ ሙቀት ቀናት ተጋላጭነታቸው ከፍተኛ እንደሆነ የገለጹት ተመራማሪዎቹ ይህ አካባቢ ከጊዜ ወደ ጊዜ የአየር ንብረት ለውጡ ተባብሶ ቀጥሏል ነው ያሉት። በአጠቃላይ በዓለም አቀፍ ደረጃ ግማሽ ቢሊዮን የሚሆኑ ህጻናት ሞቃታማ የአየር ንብረት ባለባቸው አካባቢዎች እየኖሩ መሆኑን ያመላከተው ዩኒሴፍ እንደ አፍሪካ ሀገራት ሲታይ ደግሞ 123 ሚሊዮን የሚደርሱ ህጻናት ወይም 39% የሚሆኑት የአፍሪካ ህጻናት ለኑሮ ምቹ ባልሆነ ግዛቶች ውስጥ እያደጉ ነው ብሏል። በምዕራብና በመካከለኛው አፍሪካ የዩኒሴፍ ክልላዊ የአየር ንብረት ስፔሻላይስት የሆኑት ዴቪድ ኮኒት ሞቃታማ ቀናት ህጻናትን ስለሚጎዱ ሀገራት በፍጥነትና በሚችሉት መጠን ሁለንተናዊ ጥንቃቄ እንዲያደርጉ ሲሉ አሳስበዋል። መንግስታት አስፈላጊውን እርምጃ ለመውሰድና የሙቀት መጨመር ለመቆጣጠር ያለውን ውድ እድል እንዲጠቀሙም ሲሉ ዴቪድ ኮኒት ጥሪ አቅርበዋል። ይህ ክስተት በፍጥነት እልባት የማይሰጠው ከሆነ በልጆች ጤና ላይ ስጋት ይፈጥራል ያሉት ስፔሻሊስቱ የሙቀት መጨናነቅ፣ የህጻናትን የተመጣጠነ ምግብ እጥረትና ተላላፊ ካልሆኑ በሽታዎች ጋር ተያይዞ ህጻናትን እንደ ወባ መሰል በሽታዎች ተጋላጭ ሊሆኑ ይችላሉ ሲሉ አስጠንቅቀዋል። ለአየር ንብረት ለውጥ የማይበገር የመሰረተ ልማት አቅርቦት፣ የመጠጥ ውሃና ተገቢ የጤና አገልግሎት አለማግኘት ከፍተኛ ሙቀት ከተከሰተበት ክልል በሚኖሩ ህጻናት ላይ የሚያደርሰውን ጉዳት የከፋ ያደርገዋል ብለዋል። ይህ ደግሞ እንዳይባባስ የዓለም መንግስታት በትብብር መስራት ያለባቸው ወቅት አሁን ነው ሲል ዩኒሴፍ አሳስበዋል።
በመጨረሻም የአውሮፓ ሀገራት ሩሲያ በዩክሬን የሰላም ድርድር ላይ እንድትሳተፍ የጋራ ጥሪ አቀረቡ። ታማኒነት ያለው የእርቅ ስምምነትን ለማምጣት ሁለቱም ወገኖች በጠረጴዛ ዙሪያ ፊት ለፊት ተገናኝተው ድርድር ማድረግ አለባቸው ሲሉ የጣሊያንና የስዊዘርላንድ የውጭ ጉዳይ ሚኒስትሮች በጋራ ባወጡት መግለጫቸው አስታውቀዋል። የሁለቱ ሀገራት የውጭ ጉዳይ ሚኒስትሮች ሩሲያን ያካተተ ለሁለተኛው የዩክሬን የሰላም ስብሰባ መሰረት ለመጣል በጋራ ለመስራት መስማማታቸውን አርቲ የዜና ወኪል ዘግቧል። ባለፈው ሰኔ ወር ላይ በስዊዘርላንድ የተካሄደው የመጀመሪያው ስብሰባ በዋናነት በኪየቭ የሰላም ቀመር ዙሪያ የተገነባ ሲሆን ሩሲያ በዩክሬን የይገባኛል ጥያቄዋን አቁማ በኃይል የያዘቻቸውን ግዛቶች ለቃ እንድትወጣ የሚጠይቅ ነበር። ነገር ግን ይህንን የሰላም ኮንፈረንስ ቻይናን ጨምሮ በተለያዩ ሀገራት ኮንፈረንሱ ውድቅ የተደረገ መሆኑ የሚታወስ ነው። በወቅቱ ሩሲያ በጉባኤው ላይ አለመገኘቷ ማንኛውንም ውይይቶች ትርጉም የለሽ አድርጎታል ሲሉ ሚኒስትሮቹ አስታውቋል። በዚህ ወር መጀመሪያ ላይ የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ እንደተናገሩት ሩሲያ ለመጀመሪያው ጉባኤ ያልተጋበዘች ቢሆንም አብዛኞቹ የዓለም ሀገራት ሞስኮ በፊታችን በህዳር ወር ላይ በሁለተኛው የሰላም ጉባኤ ላይ እንድትሳተፍ ይፈልጋሉ ሲሉም ተናግረዋል። ሚኒስትሮቹ ሩሲያን ጨምሮ ሁሉም አካላት እና ሁሉም የሚመለከታቸው ዓለም አቀፍ ተዋናዮች የሚሳተፉበት ለሁለተኛው የሰላም ጉባኤ ምቹ ሁኔታዎችን ለመፍጠር ግንኙነትና ትብብርን ለመጠበቅ ተስማምተዋል ነው የተባለው። ዘገባው የአርቲ ኒውስ ነው። የተከበራችሁ ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ ረቡዕ ምሽት ያዝናቸው አዳዲስና ወቅታዊ ዜናዎቻችን በዚሁ አበቁ። ከምሽቱ ዜናዎች ጋር ማርቆስ ጎዴቦ ነበርኩ። መልካም ምሽት።